ሰላም ጤና ይስጥልን፣ እንደምን ሰንብታችኋል? የዋዜማ ሬዲዮ አድማጮች፣ ሳምንታዊውን የዋዜማ መጽሔት ዝግጅት ይዘን ቀርበናል። አብራችሁን ቆይታችሁ እንድታደምጡን እንጋብዛለን። በዛሬው የዋዜማ መጽሔት መሰናዷችን በተሟሟቀው የኢትዮጵያና የኤርትራ ወዳጅነት እንቅፋት ሊሆኑ የሚችሉ ጉዳዮች የትኞቹ ናቸው? ከፍተኛ ትኩረት ካገኘው የሕዝብ ግንኙነት ስራ ባሻገር አሁንም ያልተፈቱ ቁልፍ ጉዳዮች አሉ። ዛሬ እናነሳዋለን። በቂሊንጦ ወህኒ ቤት እስረኞች አመጽ አድርገው ከፖሊስ ጋር ተጋጭተዋል። ይህ ግጭት ከታሳሪዎች ይልቅ አሳሪዎች ያስተባበሩት መሆኑ እየተሰማ ነው። ዝርዝር አለን። ኢትዮጵያ የባህር በር አይኑራት እንጂ ከጥቂት ዓመታት በፊት የባህርተኞች ማሰልጠኛ ከፍታ በርካቶችን እስከ 1 ሚሊዮን ብር በሚጠጋ ወጪ ስታሰለጥን ከርማለች። አሁን ግን ባህርተኞቹ ሀገር ጥለው ሽሽት ላይ ናቸው። ለምን ለምትሉ ዝርዝር ዘገባ ተዘጋጅቷል። የዋዜማ መጽሔትን በድረገጻችን www.wazemaradio.com፣ በማህበራዊ ድረገጾች በፌስቡክ፣ በትዊተር እንዲሁም በዩቲዩብ ዋዜማ ሬዲዮ ላይ፣ በስልኮቻችሁ ላይም ዋዜማ ሬዲዮ app ን download አድርጋችሁ ማድመጥ ትችላላችሁ። ከዋና አዘጋጁ አርጋው አሸኔ ጋር ቻላቸው ታደሰ፣ ያሬድ ቁምቢና እኔም ሀኒ ሰለሞን አብሬያችሁ ቆያለሁ። አብራችሁ እንድትሆኑ እንጋብዛለን። ከዋዜማ መጽሔት ጋር የምታሳልፉት ጊዜ የሚያስቆጭ እንደማይሆን ተስፋ እናደርጋለን። ይህ የዋዜማ መጽሔት ዝግጅት ነው። የሁለቱ ሀገር መሪዎች አስመራ ላይ መግባቢያ ስምምነት መፈራረማቸውን ተከትሎ ፕሬዚዳንት ኢሳያስ አፈወርቂ ኢትዮጵያን ጎብኝተዋል። ከሁሉም በፊት ግን መጀመሪያ ደፋሩን የእርቀ ሰላም እርምጃ የወሰዱት ጠቅላይ ሚኒስትር አብይ ቢሆኑም ፕሬዚዳንት ኢሳያስን በጎ ምላሽ ለመስጠት ጊዜ አላጠፉም። ዲፕሎማሲያዊ ግንኙነቱም በኤምባሲዎች ደረጃ ሊጀመር ተቃርቧል። በእርግጥ ባለ 5 ነጥቡ የመግባቢያ ስምምነት ገና በዝርዝር ስምምነቶች መብራራት ያለበት ነው። ፍትሃዊ ንግድ፣ ዜግነት፣ የዜጎች ዝውውር፣ ድንበርና ብሔራዊ ደህንነት ዙሪያ የሚያጠነጥኑ ውስብስብ ችግሮች አሉ። ዘላቂ እርቀ ሰላም ለማውረድ ምን እድሎችና መሰናክሎች አሉ የሚሉትን ጥያቄዎች ከወዲሁ ማንሳት ያስፈልጋል። ጠቅላይ ሚኒስትሩ ገና ስልጣን ከመያዛቸው ከኤርትራ ጋር እርቅ የፈጠሩት በሀገሪቱ ብሔራዊ ጥቅም ላይ ያነጣጠረ አደጋ ታይቷቸው ነውን? ወይስ ከፖለቲካ ኃይል አሰላለፍና ስልጣን ጋር የተያያዘ ስልታዊና ስትራቴጂካዊ ጥቅም ስላላቸው ነው? መግባቢያ ስምምነቱን ለመተግበር ምን እድሎችና መሰናክሎች ይኖሩ ይሆን? ኢትዮጵያ አሰብ ወደብን መጠቀሟስ ምን ትሩፋትና ተግዳሮት ይኖረዋል? ቻላቸው ታደሰ በዚህ ዙሪያ የተዘጋጀ ዝርዝር አለው።
ጠቅላይ ሚኒስትር አብይ አህመድና ፕሬዚዳንት ኢሳያስ አፈወርቂ አስመራ ላይ ባለ 5 ነጥብ የጋራ ስምምነት ከተፈራረሙ ወዲህ የሁለቱ ሀገሮች እርቀ ሰላምና ቀጣይ ግንኙነት ትልቅ ተስፋ ተጥሎበታል። ፕሬዚዳንት ኢሳያስ ከድርድሩ በፊት የኢትዮጵያ መንግስት መጀመሪያ ወታደሮቹን በዓለም አቀፍ ፍርድ ቤት ከተፈረዱልን አካባቢዎች ያስወጣ የሚለውን አቋማቸውን ትተው ሰላም ስምምነት መስማማታቸው ሳይበቃ ኢትዮጵያን በአካል መጎብኘታቸው ደግሞ መተማመኑን ወደ ላቀ ደረጃ ያደረሰው ይመስላል። ሁለቱም መሪዎች በየሀገራቸው የተቸራቸው አቀባበልም የእርቀ ሰላሙ ጥንስስ በመሪዎች ብቻ የተንጠለጠለ ሳይሆን ሰፊ ህዝባዊ መሰረት ያለው መሆኑን አሳይቷል። ፕሬዚዳንት ኢሳያስ ኢትዮጵያን መጎብኘታቸው በእርግጥም በድንበር ስምምነቱ አፈጻጸም ላይ እንደ ድሮ ግትር እንደማይሆኑ ሊጠቁም ይችል ይሆናል። በጉብኝታቸውም ሁለቱ ህዝቦች አንድ ናቸው፣ ከእንግዲህ ወደ ኋላ አንመለከትም ሲሉም ተደምጠዋል። በእርግጥም እርቀ ሰላሙ ለሁለቱም ሀገሮች በርካታ ትሩፋቶች እንደሚያስገኝ አያጠያይቅም። ተግባራዊ የመሆን እድሎች ያሉትን ያህል ተግዳሮቶቹም ግን ሊገጥሙት ይችላሉ። እድሎቹንም ሆነ ተግዳሮቶችን ለመገመት ግን በቅድሚያ ሁለቱን መሪዎች በእርቀ ሰላም ያነሳሳቸው ምክንያቶች ምንድናቸው የሚለውን ጥያቄ መመርመር ያሻል። በእርግጥም ሁለቱ መሪዎች እርቀ ሰላሙን ለየራሳቸው ስልታዊና ስትራቴጂካዊ ግቦች እንደፈለጉት መናገር ይቻላል። በጠቅላይ ሚኒስትር አብይ በኩል ጎላ ብለው የሚታዩት ውስጣዊ ፖለቲካዊ ምክንያቶች ናቸው። አንዱ ምክንያታቸው ከህወሓትና ትግራይ ክልል መንግስት ጋር የተያያዘ ነው። በጠቅላላው የትግራይ ልሂቃን በእርቀ ሰላሙ ላይ ውልውል ውስጥ እንደገቡ መታዘብ ይቻላል። ከቅርብ ጊዜ ወዲህ በአንድ በኩል ግዛትን አሳልፎ መስጠት ህዝባዊ ተቀባይነትን እንዳያሳጣቸው ይሰጋሉ። በትግራይ ክልል በኩል የትግራይን ህዝብ ሙሉ ድጋፍ ከመቼውም ጊዜ በላይ የሚፈልጉት ደግሞ አሁን ነው። በሌላ በኩል በውጭ ግንኙነት ጉዳይ ላይ ከፌዴራል መንግስቱና ኢህአዴግ የተለየ አቋም መያዝ ፖለቲካዊ ዋጋ እንደሚያስከፍላቸውም ደግሞ ያውቁታል። በሁለቱም ወገን ህዝቡ ለእርቀ ሰላሙ ያሳየው ድጋፍም ማንቂያ ደወል ሆኖ ይታያቸዋል። የኢሳያስ መንግስት ከኦሮሞና አማራ ለውጥ አቀንቃኝ ልሂቃን ጋር ከተባበረ ትግራይ ክልልና ህወሓት በመልክዓ ምድርም ሆነ በፖለቲካ ኃይል አሰላለፍ አጣብቂኝ ውስጥ እንደሚገቡም ያውቁታል። እናም ለአሁኑ የህወሓትና የክልሉ መንግስት መሪዎች ፈራ ተባ እያሉም ቢሆን ድጋፋቸውን ማሰማት ነው የመረጡት። ችግሩ የህወሓት አንጋፋዎችን የያዘ አድፋጭ አክራሪ ኃይል መኖሩ ነው።
ይሄ አኩራፊ ኃይል በእርቀ ሰላሙ ሂደቱም ቁልፍ ሚና መጫወት አልቻለም ወይም አልፈለገም። እንዲያውም ከጊዜ ወደ ጊዜ ከሂደቱ እየተነጠለ መምጣቱን እና የጦርነት ነጋሪት ጎሳሚ መሆኑን እያየን ነው። ጠቅላይ ሚኒስትሩ ሐዋሳ ላይ በፕሬዝዳንት ኢሳያስ ፊት በገንዘብ የምትገዙ ላሏቸው ግጭትና እንቅፋት ፈጣሪ ኃይሎች የመጨረሻ ማስጠንቀቂያ ሲሰጡም ይህንኑ ኃይል ማለታቸው እንደሆነ ይታመናል። በእርግጥ አኩራፊው ኃይል ራሱ የድንበር ውዝግቡ በሰላም መፈታቱን የሚጠላ አይደለም። እንዲያውም ድንበር ውዝግቡን ለመፍታት ቅስቀሳ የጀመሩት ከህወሓት ጋር ግንኙነት ያላቸው ግለሰቦችና ሲቪል ማህበራት እንደነበሩም አይዘነጋም። ችግሩ እርቁ ከፕሬዝዳንት ኢሳያስ አገዛዝ ጋር መሆኑ ላይ ከበረሃ ጀምሮ የነበረውን የድርጅታዊ መናናቅ ቁስል የሚያመረቅዝ መሆኑ ላይ ነው። ውዝግቡ ይፈታ ከተባለም ከኛ በላይ ችግሩን የሚያውቅ ወይም ለውዝግቡ መንስኤዎች የሚቀርብ ማንም የለም፣ ባለቤቶቹም እኛ ነን የሚል መታበይም ያለበት ይመስላል። በሌላ በኩል በሀገር ውስጡ ፖለቲካዊ ለውጥ ያጣውን ተሰሚነት መልሶ ለመያዝ ሲልም ሂደቱን ማጓተትን እንደ መሳሪያ ሊጠቀምበት የሚችልበት እድል አይጠፋም ይሄው ኃይል። ለዚህም ታሪካዊና መልክዓ ምድራዊ ሁኔታዎች ምቹ ሁኔታ ሊፈጥሩለት ይችላሉ። ጠቅላይ ሚኒስትሩ እርቀ ሰላሙን ያፋጠኑበትም እንዲህ ያለውን ኃይል ለማሽመድመድ እንደሆነ ብዙ ታዛቢዎች ይስማሙበታል። የዚሁን ኃይል ድጋፍ ቀድመው ለማግኘት ምን ያህል እንደጣሩ ግን አሁንም ድረስ እስካሁን አልታወቀም። በአጠቃላይ አሁን ያለው ሁኔታ በቅድመ ወረራ የነበረውን ፖሊሲ የሚደግም ነው የሚመስለው። ተጻራሪ አቋሞችን የያዙ የትግራይ ልሂቃን ማለት ነው። ከኤርትራ ጋር ክፍት ድንበርና ልቅ ግንኙነት የሚፈልጉ ልሂቃን በአንድ በኩል፣ መርህንና ብሔራዊ ጥቅምን ብቻ ታሳቢ ያደረገ የሁለት ሉዓላዊ ሀገሮች ግንኙነትን የሚፈልጉ ደግሞ በሌላ በኩል። መንግስት የትግራይን ልሂቃን ሙሉ ድጋፍ ካላገኘ ደግሞ የድንበር ውዝግቡን መፍታት ወይም ዘላቂ እርቀ ሰላም ማስፈን ይቅርና የድንበር ንግድ ልውውጥ፣ የሰዎች ዝውውርና ህዝብ ለህዝብ ግንኙነትን ለማቀላጠፍ አስቸጋሪ ነው የሚሆንበት። ለዚህም ነው ጠቅላይ ሚኒስትር አብይ መንግስታቸውና የለውጥ አጀንዳቸው ገና ሳይረጋ ወደዚህ ጉዳይ የገቡት። እንዲህ ያለውን ውስጣዊ ፖለቲካ ዓላማ ለማሳካት ሲሉ ከሆነ በእርግጥም የሀገራቸውን ዘላቂ ጥቅም ለማስጠበቅ ሊቸገሩ እንደሚችሉ መናገር የሚቻለው። የውጭ ግንኙነቱን ለውስጣዊ ፖለቲካ ውጥረት ማስተንፈሻ መጠቀም ደግሞ በኋላ መዘዘኛ ይሆናል። ሌላው ተግዳሮት ሁለቱም መንግስታት በውስጣዊ ፖለቲካ ችግሮች የተወጠሩ መሆናቸው ነው። የአብይ መንግስት ደግሞ ስላልረጋ ብሔራዊ ጥቅሞችን የሚያስጠብቅ ፖሊሲ ለመቅረጽና ስምምነት ለመድረስ ለጊዜው ሊቸገር ይችላል። መንግስት ለኤርትራ አዲስ የውጭ ጉዳይ ፖሊሲ እየነደፍኩ ነው ብሎ የነበረ ቢሆንም ፖሊሲው አልቆ ሳይጸድቅ ነው ጠቅላይ ሚኒስትሩ በአቋራጭ ስምምነት ውስጥ የገቡት። አዲስ ሁለገብ ፖሊሲ ባይኖር ደግሞ ኢትዮጵያ ከሁለትዮሹ ግንኙነቱ የምታገኛቸውን ታሳቢ ብሔራዊ ጥቅሞች በአግባቡ አንጥሮ ማውጣት የሚቻል አይሆንም። ጠቅላይ ሚኒስትሩ በደፈናው የጋራ ድንበሩ ፈርሷል ማለታቸውም ጊዜውን ያልጠበቀ አጀንዳ ነው ሊባል ይችላል። ያለ በቂ ዝግጅት ከተተገበረ ለሁለቱ ሀገሮች ህዝቦችም የራሱን ትሩፋትና መርገምት ይዞ ሊመጣ ይችላል። ሁለገብ የዲፕሎማሲ ጸጥታና ኢኮኖሚ ፖሊሲ ሳይቀረጽ እንዲህ ያለ መግለጫ መስጠት ውሎ ሳያድር ነባሮቹ ኢኮኖሚያዊ ልዩነቶች ተመልሰው እንዲያጎነቁሉ ሊያደርጋቸውም ይችላል። የኤርትራ መንግስት እንደ ድሮ ጉልበትን መጠቀም ባይችል እንኳ ልቅ የሆነውን ግንኙነት ፍትሐዊ ላልሆነ ንግድና አንጡራ ሀብት ምዝበራ ላለመጠቀሙ አሁንም ምንም ዋስትና የለም። ሁለገብ ፖሊሲው ሁሉንም ሀገሮች ተጠቃሚ ካላደረገ የኤርትራ ምጣኔ ሀብት ችግር ዞሮ ዞሮ ዳፋው ከኢትዮጵያ ጫንቃ የሚወርድም አይሆንም። በወረራው ማግስት የተባረሩ ኤርትራውያን ጉዳይም መረሳት የለበትም። በአስር ሺዎች የሚቆጠሩ ትውልደ ኤርትራውያን በግፍ ሲባረሩ የባከነውና የተዘረፈው ንብረታቸው በአብዛኛው ከትግራይ ተወላጆች ጋር የተያያዘ እንደሆነ ይታወቃል። ንብረታቸውን ቢጠይቁ መንግስት ምን ሊያደርግ እንዳሰበ ግን አሁን ግልጽ አይደለም። በሌላ በኩል ሀብት መፍጠር የሚችሉ ኤርትራውያን ነጋዴዎች ወደ መሀል ሀገር መምጣታቸውን የትግራይ ተወላጅ የሆኑ ባለሀብቶች ደግሞ በበጎ ዓይን ያዩታል ተብሎም አይጠበቅም። የኤርትራውያን በገፍ መምጣት ለኢትዮጵያ ብሔራዊ ጸጥታ ስጋት ቢፈጥርስ የሚለውም መታሰብ ያለበት ነው። አሁን ደግሞ ኢትዮጵያ ያለችበት ፖለቲካዊ ሁኔታ ለዚህ ሁኔታ ምቹ እድል ሊፈጥር ይችላል። ለዚህም ነው እንግዲህ የድንበር ውዝግብ አፈታቱም ሆነ አጠቃላይ ቀጣይ ግንኙነቱ መጀመሪያ ተቋማዊና መንግስታዊ ፈር ማስያዝ አስፈላጊ የሚሆነው። ህዝቡ ለድንበሩ ውዝግብ አፈታትና እርቀ ሰላሙ እንዲህ ያለ አዎንታዊ ስሜት ማሳየቱም በኤርትራ በኩል ምን አይነት ስሜት እንደሚፈጥር አፉን መልቶ መናገር አይቻልም። የሀገር ውስጡ ግጭትና ድርጅታዊ ቅራኔም እንደ ድክመት ሊታይ ይችል ይሆናል። ጠቅላይ ሚኒስትር አብይ ቅን ሀሳብ ቢይዙም በፖለቲካ አረዳድ ግን ብቻቸውን ተነጥለው የቆሙ መስለው ሊታዩ ይችላሉ በኤርትራ በኩል። ሌላው ከኤርትራ አንጻር ስናየው አምባገነናዊ አገዛዙ አሁንም እንዳለ ስለሆነ በቅርብ ሊቀየር ስለመቻሉም ከውስጥም ከውጭም የረባ እንቅስቃሴ አይታይም። የእርቀ ሰላም ሀሳቡ የኤርትራን መንግስት ሳይዘጋጅበት ነው በድንገት የደረሰበት። ቢሆንም ስምምነቱ ድንበሩን ለማስመር፣ ዓለም አቀፋዊ ገጽታን ለማሻሻልና ወደ ዓለም አቀፉ ህብረተሰብ ለመቀላቀል እንዲሁም በጦርነትና በመገለል የደቀቀውን ኢኮኖሚ እንዲያገግም ለማድረግ በር ሊከፍትለት ይችላል። የተባበሩት መንግስታት ድርጅት የጣለበትን ማዕቀብ በኢትዮጵያ ጎትዋችነት ከተነሳለት ደግሞ ዓለም አቀፍ ፋይናንስና ኢንቨስትመንትን ሊያስገኝለትም ይችላል። በሌላ በኩል ደግሞ የጦርነቱ ምዕራፍ መዘጋቱ የኤርትራ መንግስት ግዳጅ ወታደራዊ አገልግሎትን ለማስቀጠል አመክንዮ ያሳጠዋል። ይሄ ደግሞ ለወጣቶች የስራ ዕድል መፍጠርን ቀዳሚ ጉዳይ እንዲያደርግ ያስገድደዋል። ለፖለቲካዊ ማሻሻያም ከውስጥም ከውጭም ግፊትም ሊፈጥርበት ይችላል አሁን ያለው ተጨባጭ ሁኔታ። በእርግጥም በተለይ የኢትዮጵያው ጅምር ለውጥ ወደ ዲሞክራሲ ካመራ ደግሞ ፕሬዚዳንት ኢሳያስ ሁለት ምርጫ ነው የሚኖራቸው።
አንድም ሀገራቸውን ወደ ህገ መንግስታዊ ስርዓት መውሰድ አሊያም ከኢትዮጵያ ጋር ያላቸውን ፖለቲካዊ ግንኙነት መቀነስ። በፕሬዝዳንት ኢሳያስ አመራር ስር ኤርትራ ወደ ህገ መንግስታዊ አስተዳደር ልታመራ ትችላለች ወይ የሚለው ጥያቄ ግን ሙሉ በሙሉ ዝግ ባይሆንም በእጅጉ አጠራጣሪ ይመስላል። ምናልባት በቅርቡ ድንበሩ ከተከፈተ ዜጎቻቸው እንደፈለጉ ወደ ኢትዮጵያ እንዲገቡና እንዲወጡ መፍቀድ አለመፍቀዳቸውም ፍንጭ ይሰጥ ይሆናል። እናም ፕሬዝዳንት ኢሳያስ ነገ ከነገ ወዲያ የጠቅላይ ሚኒስትሩን ቅን ሐሳብ ገፍተው አምባገነናዊ አገዛዛቸውን ለማስቀጠል ቢጠቀሙበትስ የሚለውን ታሳቢ ማድረግ ይገባል። ምክንያቱም ይሄ ዕድል ዝግ መሆኑን የሚያሳይ ሁነኛ ፍንጭ እስካሁን ድረስ የለም። ድንበሩን ከፍርድ ቤቱ ካርታ ይልቅ በድርድርና ውይይት ለመጨረስም እምነት ብቻ ተጣለባቸው እንጂ ቃል አልገቡም። አስመራ ላይ የተፈረመው መግባቢያ ስምምነትም ይኸው ፈቃደኝነት ስለመኖሩ አንዳች ፍንጭ አይሰጥም። ጠቅላይ ሚኒስትሩ ይህን ሁሉ ቀና መንገድ ተጉዘው ድንበሩ እንደወረደ ከተሰመረ ደግሞ ትርፋቸውን በጣም ያሳንሰዋል። ፖለቲካዊ ዋጋም ሊያስከፍላቸው ይችላል። ከዚሁ ጋር ተያይዞ መነሳት ያለበት ተግዳሮት ድንበሩ እንደወረደ ቢሰመርና ኢትዮጵያ ወታደራዊ ገዢ መሬቶችን ብታጣ ጦር ሰራዊቱ ቦታዎቹን ለመልቀቅ ፈቃደኛ ይሆናል ወይ የሚለው ነው። ከፍተኛ ወታደራዊ አዛዦች ደግሞ ለህወሓት ወይም ትግራይ ክልላዊ መንግስት ወገንተኛ ናቸው። አሁንም ለጠቅላይ ሚኒስትሩ የለውጥና እርቀ ሰላም አጀንዳ ምን አተያይ እንዳላቸውም ግልጽ አይደለም። ድምፃቸው የጠፋው ከቅርብ ጊዜ ወዲህ ከፖለቲካ ገለልተኛ ስለሆኑ ነው ለማለት ግን ፈጽሞ የሚቻል አይሆንም። መግባቢያ ስምምነቱ ታጣቂ ተቃዋሚዎችን ወደፊት በየግዛቶቻቸው የማስጠለሉን ነገር አላካተተም። እናም በተለይ አዲስ አበባ የከተሙት የኤርትራ ሰላማዊ ተቃዋሚዎችም ሆኑ በድንበር አካባቢ የሚንቀሳቀሰው የቀይ ባህር አፋሮች ታጣቂ ኃይል ዕጣ ፋንታቸው ምን እንደሚሆን ግልጽ አይደለም። ይሄ ሽምቅ ተዋጊ ደግሞ ከኢትዮጵያ መንግስት ድጋፍ እንደሚያገኝ ነው ሲነገር የኖረው። በአጠቃላይ ተቃዋሚዎች ኤርትራ መሽገው እንደነበሩት ኢትዮጵያውያን ሽምቅ ተዋጊዎች ወደ ሀገራቸው ይመለሳሉ እንዳይባል የኤርትራ መንግስት አዎንታዊ ፖለቲካዊ ማሻሻያ አልወሰደም። የመግባቢያ ስምምነቱ ሲፈረም ጠቅላይ ሚኒስትር አብይ በዚህ ጉዳይ ላይ ለፕሬዝዳንት ኢሳያስ የገቡላቸው ቃል ካለ ወደፊት የሚታይ ይሆናል። ከኢትዮጵያ መንግስት በኩል ጎላ ብሎ ባይሰማም አሰብ ወደብን የመጠቀም ጉዳይ አንዱ የመግባቢያ ስምምነቱ አካል ሆኗል። ኤርትራ አሰብን ለኢትዮጵያ መጠቀሚያ ብትፈቅድ ከኪራይ የውጭ ምንዛሬ ታገኝበታለች። በዚህ በኩል ችግር ያለባት አይመስልም። ከኢትዮጵያውያን አንጻር ስናየው ግን ወደቡን መጠቀም ምን ትሩፋትና ተግዳሮት ይኖረው ይሆን የሚለው ካሁኑ መፈተሽ ያለበት ነው። አንዱ የአሰብ ወደብ ትሩፋት ወደቡ በመልክዓ ምድራዊ ቅርበቱና በሚጠይቀው ወጪ ከየትኛውም ወደብ በላይ ለኢትዮጵያ ጠቀሜታ ያለው መሆኑ ነው። በእርግጥ ኢትዮጵያ በመንገድና ባቡር መስመር ዝርጋታ ብዙ መዋዕለ ንዋይ ያፈሰሰችበትን የጅቡቲን ወደብና ሽርክና የገባችበትን በርበራ ወደብ እርግፍ አድርጋ ላትተው ትችላለች። በመካከለኛና ረጅም ጊዜ ግን ከፊሉን ገቢና ወጪ ንግዷን ወደ አሰብ ማዞሯ ስለማይቀር ጅቡቲና በርበራ ጥቅማቸውን ማጣታቸው አይቀርም። የኢትዮጵያ መንግስት በተለይ ከጅቡቲ የወደብ ኪራይ ቅነሳ ለማግኘትም አሰብን ተጨማሪ መደራደሪያ ሊያደርገው ይችላል። አሰብ ወደብ ከብሔራዊ ደህንነት ጋር የተያያዘ ትሩፋትም አለው። እንደሚታወቀው አሰብ ወደብ ከጅቡቲ በተቃራኒ የዓለም ሀያላን ሀገሮች ወታደራዊ ቀጠና አይደለም። ከባሕረ ሰላጤው ሀገሮችም የተባበሩት አረብ ኤሚሬትስ ብቻ ናት ወታደራዊ ጦር ሰፈር ያላት። ኤሚሬትስ ደግሞ በርበራ ወደብን ከኢትዮጵያ ጋር በሽርክና ቀድማ የያዘችና የኢትዮጵያን መንግስት ከፕሬዝዳንት ኢሳያስ ጋር በማሸማገልም ቁልፍ ሚና እንደተጫወተች ስለሚታመን የሁለቱም መንግስታት ወዳጅ ሆናለች። ይህ ሁኔታም አሰብ ወደብን መጠቀም ለኢትዮጵያ ብሔራዊ ደህንነት እምብዛም ስጋት እንዳይፈጥር ያደርገዋል። ይህ በሁኔታ የሚቻለው ግን ቢያንስ ዓለም አቀፍ ሕግን መሰረት ያደረገ የወደብ አጠቃቀም ስምምነት ሲኖር ብቻ ነው። ጠቅላይ ሚኒስትር አብይ ከሌሎች ሀገራት ጋር እንደተስማሙት የወደብ ሽርክና ያስገኛሉ ወይንስ ሙሉ የባህር በር ባለቤትነት ይጠይቃሉ ብለን ብንጠይቅ ግን ከጅቡቲ ወይም በርበራ የተለየ ፍላጎት ያላቸው አይመስልም እስካሁን ድረስ። መንግስት የባህር በር መውጫ መብት እንዲጠይቅ ግን ምሁራን እየገፋፉ ነው የሚገኙት። ይህን ከባድ ጂኦፖለቲካዊ ጉዳይ ለውጥ ሂደት ላይ ያለው የጠቅላይ ሚኒስትሩ መንግስት ገፍቶ ይሄድበታል ወይ የሚለው ግን አጠራጣሪ ነው የሚሆነው። ለዚህም ይሆናል ከመንግስት አንደበት ጉዳዩ እምብዛም የማይሰማው። በእርግጥ አሰብ ወደብን መጠቀም ተግዳሮቶችም ይኖሩታል። በተለይ ድንበር ማስመሩ በቶሎ ባይሳካ ኤርትራ አሰብ ወደብን ለኢትዮጵያ ክፍት ታደርግ ይሆን? ክፍት ቢሆንስ ከደህንነት አንጻር ለኢትዮጵያ አስተማማኝ ሊሆንላት ይችላል ወይ የሚሉ ጉዳዮች ተግዳሮት ሆነው ሊቀጥሉ ይችላሉ። የኤርትራ መንግስት በወረራው ማግስት አሰብ ወደብ ላይ የተከማቸውን የኢትዮጵያን ወጪና ገቢ ዕቃዎች በማናለብኝነት መዝረፉ ሳይዘነጋ ማለት ነው። የተዘረፈው ንብረት ጉዳይ ወደፊት በምን ይካካሳል የሚለው ጉዳይም በእንጥልጥል ያለ ጉዳይ ነው ገና። በአጠቃላይ ኢትዮጵያ ትልቅ አገር እንደመሆኗ ዘላቂ ብሔራዊ ጥቅሞቿን ለማስጠበቅ አይነተኛ እድል ያላት አሁን ነው። ዛሬ ያመለጡ እድሎች ደግሞ ተመልሰው ላይገኙ ይችላሉ። ሁለቱ ሀገሮች ዲሞክራሲያዊ ስርዓትን ካልገነቡ ግን ዘለቄታዊ የጋራ ሰላም፣ ኢኮኖሚያዊ እድገት፣ ጠበቅ ያለ ዲፕሎማሲያዊና የጸጥታ ትስስር ማድረግ የመቻላቸው እድል ውስን ሆኖ መቀጠሉ የሚቀር አይመስልም።
ከዋዜማ መጽሔት ጋር ስለሆናችሁ እናመሰግናለን። በወህኒ ቤቶችና በግፍ ማሰቃያ እስር ቤቶች በኃላፊነት ሲሰሩ የቆዩ ግለሰቦች ከቦታው ቢነሱም አሁንም በተደራጀ መልክ ታሳሪዎችን ለፖለቲካ ዓላማ የሚጠቀሙ ቡድኖች እንዳሉ መረጃዎች እየወጡ ነው። ዋዜማ የደረሳትን ጥቆማ መነሻ በማድረግ ከታሳሪዎች፣ ከታሳሪ ቤተሰቦችና ከእስር ቤት ሰራተኞች እንዳረጋገጠችው ቀድሞውንም በሀገር ልጅና በጥቅም የተሳሰሩ የእስር ቤቱ አንዳንድ ሰራተኞች በወህኒ ቤቱ ብሎም በሀገሪቱ ሁከት እንዲቀሰቀስ ሲቀሰቅሱ ሰንብተዋል። የፖለቲካ እስረኞች ምህረት ተደርጎላቸው መፈታታቸውን ተከትሎ በተለያዩ ወንጀሎች ተፈርዶባቸው አሁንም በእስር ላይ ያሉ ታራሚዎችን እንፈታ ብላችሁ ጠይቁ፣ አድማ አድርጉ እያሉ በወህኒ ቤቶች አካባቢ ቀውስ እንዲፈጠር ምክንያት የሆኑ ሰራተኞች መኖራቸውን አንድ በተራ ፖሊስነት የሚያገለግል ምንጭ ነግሮናል። በነፍስ ማጥፋት፣ በአስገድዶ መድፈርና መሰል ወንጀሎች የተፈረደበት ሰው ምህረት የሚያገኝበት እድል ጠባብ መሆኑ እየታወቀ ጠቅላይ ሚኒስትሩ እናንተንም እንዲያስፈታ ተቃውሞ አድርጉ የሚል ቅስቀሳ ሲካሄድ እንደነበርም ሰምተናል። ታሳሪዎችን የማሳደሙ ሙከራ ህዝቡ በሀገሪቱ በተጀመረው የእርቅና የሰላም አጀንዳ ላይ ጥያቄ እንዲያነሳ ለማድረግ ያለመ ነው ብለው እንደሚያምኑም ያነጋገርናቸው ግለሰቦች ይናገራሉ። በሳምንቱ መጨረሻ ላይም በቂሊንጦ እስር ቤት የተፈጠረው ሁከትና ግጭት ከዚሁ የተቀነባበረ ሴራ ጋር የተያያዘ ሊሆን እንደሚችል ያምናሉ። የዕለት ተዕለት ስራዎቹን የሚሰሩትና እጅግ የበዙት መካከለኛ ኃላፊዎች አሁንም በስራቸው ላይ ይገኛሉ። ወንድሙን ሊጠይቅ የሄደ አንድ ግለሰብ ወንድሙ እንደነገረው ከሆነ እነዚህ የመካከለኛ ኃላፊነት ላይ ያሉ የእስር ቤቱ ኃላፊዎች ታሳሪዎቹን ጠቅላይ ሚኒስትር አብይ ከእስር እንዲፈቱ መፈረሙን ነገር ግን አለመፈታታቸውን ለታሳሪዎቹ በጠቅላላ እንደሚገልጹላቸውና ሌላው ተፈቶ እናንተ ለምን አትፈቱም ጠይቁ እንደሚሏቸው እንዲሁም ሲሏቸው እንደከረሙ ይናገራል። በዋናነት ታሳሪዎች አመጽ እንዲያስነሱ የማበረታታት ስራ ነው ሲል ገልጸዋል። ሆኖም በጉዳዩ በበሰሉና በእድሜ ጠና ባሉ ታሳሪዎች ጠቅላይ ሚኒስትር አብይ ለኛ አልፈረመም፣ እነዚህ ሰዎች አመጽ እንድናነሳና መንግስት እንዳይረጋጋ የሚፈልጉ ወገኖች ናቸው። አሁን በሀገሪቱ እየተደረገ ያለው ጥሩ ነው። አመጽ አስነስተን ለማምለጥ በምናደርገው ሂደት እኛን በጥይት ሊመቱን ነው የመሳሰሉት ሀሳቦች በማንሳት የቃሊቲ እስር ቤት በታሳሪዎች ጥረት እንዲረጋጋ ማድረግ ተችሏል። ሆኖም ግን በእስር ቤቶቹ ከፍተኛ የቁጥጥር ችግርና ስርዓት አልበኝነት እንዲስፋፋ አሁንም በማረሚያ ቤቱ ኃላፊዎች ሆን ተብሎ እየተሰራ እንደሆነ ዋዜማ የደረሳት መረጃዎች ያመለክታሉ። ከዋዜማ መጽሔት ጋር ናችሁ። አብራችሁን ስለሆናችሁ ከልብ አድርገን እናመሰግናለን። የኢትዮጵያ መርከበኞችን በተመለከተ ከሰሞኑ አስደንጋጭ የሆኑ መረጃዎች ሲሰሙ ቆይቷል። የሀገሪቱ መርከበኞች ከመርከብ ላይ እየኮበለሉ መጥፋት ለሀገሪቱ ከባድ ፈተና ሆኗል። በስራቸው ላይ የነበሩ 80 ያህል ኢትዮጵያውያን መርከበኞች በመጥፋታቸው የተነሳ 10 ዓለም አቀፍ ኩባንያዎች ከኢትዮጵያ አዳዲስ መርከበኞችን መቅጠር አቁመዋል ተብሏል። ይህም ብቻ ሳይሆን 1050 መርከቦች ያሏቸው 30 ካምፓኒዎች የስራ ግንኙነት ስለማቋረጣቸው 200 የኢትዮጵያ ባህርተኞችም ከስራ መባረራቸውን ጭምር ሰምተናል። አመኔታ በማጣት 340 አዳዲስ ተመራቂዎች ስራ ማግኘት አልቻሉም። ኢትዮጵያ ከባህርተኞቹ በየወሩ ታገኝ የነበረው 450 ሺህ ዶላር የውጭ ምንዛሬን አጥታለች። ያሬድ ቁምቢ ዝርዝሩን ይነግረናል።
አዲሱ የሀገሪቱ አስተዳደር ከኤርትራ መንግስት ጋር ተደራድሮ ሀገሪቱን የተሻለ ወደብ ተጠቃሚ ለማድረግ በሚሰራበት በአሁኑ ጊዜ ለዘርፉ ተስፋ የሆኑ ሙያተኞች በዚህ ደረጃ እንዴት ስራቸውን ጥለው መጥፋት ተያያዙት? የዘርፉ ችግርስ ምንድን ነው የሚል ጥያቄ ማስነሳቱ አይቀርም። ከመረጃ ምንጮቻችን እንዳገኘነው ኢትዮጵያ ውስጥ መርከበኝነትን ሰልጥኖ ስራ ውስጥ እስካለ ሁኔታ ድረስ እጅግ በችግር የተሞላ ነው። የመርከበኝነትን ሙያ በተለያዩ የምህንድስና መስኮች ላይ የተመረቁ በተለይም ሜካኒካል ምህንድስና የተማሩ ወጣቶች በብዛት የ6 ወር ስልጠናን ወስደው የሚቀላቀሉት ነው። ስልጠናውን ኢትዮጵያ ውስጥ የሚሰጠው የኢትዮጵያ ማሪታይም ትሬኒንግ ኢንስቲትዩት የተባለ ተቋም ሲሆን በአሜሪካውያን ባለቤትነት የተያዘና እስራኤላውያንም የሚያንቀሳቅሱት ነው። ተቋሙ ቢሮውን በአዲስ አበባ አድርጎ በባህር ዳር ስልጠናውን ይሰጣል። በሌላ በኩል በደብረ ዘይት ያለው በኢትዮጵያ ባህርና ትራንስፖርት አገልግሎትና ኤጀንሲዎች ኢንተርፕራይዝ ስር ያለውና አነስተኛ የመርከብ ስራዎች ላይ ግፋቢል ለ3 ወራት ስልጠና የሚሰጠው ተቋም በተፈጠሩ ችግሮች ስልጠና አቁሟል። በባህር ዳር ያለውም የኢትዮጵያ ማሪታይም ትሬኒንግ ኢንስቲትዩት እጅግ ብዙ ቅሬታ የሚበዛበት ነው። ጀማሪ መርከበኛ ወይም ካዴት ለመሆን ወደዚህ ተቋም ለስልጠና የሚገቡት ወጣቶች ከቅጥር በፊት የሚሰጣቸው ውል ወደ አንድ ወገን ማለትም ለአሰልጣኙ ድርጅት ያደላና በምንም መልኩ የባህረኛውን መብትና ጥቅም የማያስከብር መሆኑ ይነሳል።
ችግሩ ሰልጣኞች 6 ወር ሰልጥነው ስራ ሲገቡ ለሚከፍሉት የመሰልጠኛ ዋጋ ውል ሲገቡ ይጀምራል። መርከበኛ ለመሆን የሚሰለጥኑት ወጣቶች ለ6ና 8 ወር ስልጠና ከ30 እስከ 34 ሺህ የአሜሪካን ዶላር የዕዳ ውል ይገባሉ። ዕዳውን በስራ ላይ እንዲከፍሉ በማሰብ ማለት ነው። ሰልጥነው የወጡና ስማቸውን መግለጽ ያልፈለጉ ወጣቶች የመሰልጠኛ ዋጋው በራሱ እጅግ ውድ እንደሆነ ይናገራሉ። እንደሚባለው ከሆነ የመርከብ ስልጠናው የተጀመረው በምህንድስና ዘርፍ የተመረቁ ወጣቶችን ስራ አጥነት ለመቀነስ ታስቦ ሲሆን የድህነት ቅነሳ አካልም ነው። ለዚህ ዓላማ የታሰበ ነገር በዚህ ደረጃ መወደዱ ጥያቄ ያስነሳል። በዛ ላይ ሰልጣኞቹ ስራ ሲይዙ ኢንስቲትዩቱ ሰልጣኞች ዕዳቸውን እስኪጨርሱ ዶክመንታቸውን ይዞ ከወር ደሞዛቸው ላይ 50 በመቶውን በየወሩ ይወስዳል። ይህ እጅግ ውድ ከመሆኑም በላይ እጃቸውም ላይ የሚቀረው ገንዘብ ለኑሯቸው በቂ እንዳልሆነ ቅሬታ አቅራቢዎቹ ይናገራሉ። ሁኔታው በተለይ ለአዲስ ተቀጣሪዎች እጅግ ከባድ መሆኑ ይነሳል። አዲስ መርከበኛ ወይም ካዴት ስራ ካገኘ በወር 1000 ዶላር ይከፈለዋል። በኢትዮጵያ በባንክ ሲመነዘር 27,000 ብር የሆነ ገንዘብ ግማሹ ለዕዳ ቢከፈል ቀሪው ለመኖር በቂ አይደለም ወይ ብዬ ጠይቄያለሁ። አንድ ቅሬታ አቅራቢ እንዳለኝ ታዲያ ችግሩ ስራው ቋሚ አለመሆኑ ነው ብሏል። ለምሳሌ ከአንድ ወደብ ወደ ሌላ ወደብ ድረስ ኮንትራት ስራ ካገኘው 1000 ዶላር ከተከፈለኝ ግማሹን ዕዳ ከከፈልኩ በኋላ ከዚያ በኋላ ለ6 ወርና ለአንድ ዓመት ላላገኝ እችላለሁ። ከዕዳ በቀረኝ ገንዘብ ደግሞ ይህን ያህል ጊዜ ወጪ መሸፈን እንደማይችል ነግሮኛል። በወር ለስልጠናው የሚከፈለው ዕዳ ምጣኔ ቀንሶ በረጅም ጊዜ እንክፈል ወይም የስልጠናው ወጪ ቀንስ ብለው ከ100 በላይ ወጣቶች ለኢትዮጵያ ማሪታይም ጉዳዮች ባለስልጣን አቤቱታ ቢያቀርቡም አሰልጣኙን ተቋም የሚያስገድድ የመንግስት አካል አለመገኘቱም ይናገራሉ። ተቋሙ ከመንግስት አካላት ጋር የጥቅም ግንኙነት መፍጠሩንም ይጠረጥራሉ። የኢትዮጵያ ማሪታይም ትሬኒንግ ኢንስቲትዩት የተባለው ተቋም ደግሞ በተለያየ ሀገራት ካሉ መርከብ ድርጅቶች ጋር የጠበቀ ግንኙነት ስላለው ከተቋሙ ጋር ፊት ለፊት መጋጨት ብዙ ጣጣ ያመጣብናል ብለው ይፈራሉ። ቶሎ ቶሎ ስራ አለመገኘቱም ትልቅ ችግር ነው። ሌላው ችግር ደግሞ መሐንዲሶቹ ሰልጥነው ሲጨርሱ ስራ የሚያስቀጥራቸው ኢትዮጵያ ውስጥ የሚመለከተው አካል ፍቃድ ያገኘ ህጋዊ ኤጀንሲ አለመኖሩ ነው። አሁን ኢትዮጵያ ውስጥ ሰልጣኞችን የሚያስቀጥር Ethiopian Manning Agency የሚባል ድርጅት አለ። ይህ ኤጀንሲ የእስራኤል ኩባንያ ሲሆን ከአሰልጣኝ ተቋሙ ጋር በቅርበት የሚሰራ እንደሆነም መረጃ አለ። ግን ፍቃድ የሌለው ህገወጥ እንደሆነ ተረጋግጧል። ምክንያቱም ኤጀንሲው ስራውን የማስቀጠር ፍቃዱን ከሰራተኛና ማህበራዊ ጉዳይ ሚኒስቴር ለማግኘት ከኢትዮጵያ ማሪታይም ጉዳዮች ባለስልጣን የብቃት ማረጋገጫ ማግኘት አለበት። ነገር ግን ኤጀንሲው ምንም አይነት ማረጋገጫ ከባለስልጣኑ አለማግኘቱን አረጋግጫለሁ። ይህ ደግሞ ስጋት ባለበት የመርከብ ስራ ላይ ኢትዮጵያውያን ችግር ቢገጥማቸው መንግስት ተጠያቂ የሚያደርገው አካል እንዳይኖር አድርጓል። መርከበኞች ከሚሰሩበት መርከብ ላይ ሲጠፉ በተደጋጋሚ የታየውም ይኸው ነው። ኢትዮጵያውያን መርከበኞች በሚደርስባቸው በደሎችና በሌሎች ምክንያቶች የሚሰሩበት መርከብ የሆነ ወደብ ላይ ሲደርስ ይጠፋሉ። በዚህ ጊዜ ታዲያ አንድ ኢትዮጵያዊ መርከበኛ ከጠፋ የመርከቧ ኃላፊዎች በስመ ኢትዮጵያዊ መርከቡ ላይ ያሉ ኢትዮጵያውያንን በሙሉ ወደ ሀገራቸው መመለሻ ትኬት ብቻ ቆርጠው በሙሉ እዛው ወደብ ላይ ይጥሏቸዋል ያለምንም ክፍያ። ይህ ብዙ ጊዜ አጋጥሟል። ይህ ሁሉ ሲሆን ታዲያ ተጠያቂ የለም። በሌላ በኩል በትምህርትም በብቃትም የሚወዳደሩ ሀበሻዎች እያሉ በማሰልጠኛ ተቋማት የሚያስተምሩት ህንዶች ናቸው። ስለዚህም በቂ የሆነ የሀበሾችን ባህልና እሴት መሰረት ያደረገ ስልጠና ሳይሰጥ ወደ መርከብ መላካቸው ተጽዕኖ እንዳመጣ ይነገራል። ወጣቶቹ ከሰለጠኑም በኋላ ወደ መርከብ ሲላኩ በሚያሳፍር መንገድ በሰለጠኑበት ሳይሆን ተራ ተላላኪና የቆሻሻ አጽጂ ሆነው እንዲሰሩ ሲገደዱም ይታያል። ባህረኞች የውጭ ምንዛሬ ምንጭ ናቸው። ሆኖም ደሞዝ በዶላር እየተከፈላቸው ነገር ግን ሀገር ውስጥ በዶላር ሂሳብ መክፈት እንዳይችሉ ተደርጎ እነሱ ያመጡት ምንዛሬ አግባብ ባልሆነ መልኩ ለሌላ አካል ጥቅም ላይ መዋሉ ተገቢ ያለመሆኑንም ይነሳል። ከዚህ በተቃራኒ ግን የቅሬታ አቅራቢዎቹን ችግር የሚሰማ አካል ካለመኖሩ ባሻገር ቅሬታ ያነሱ ልጆች በሆነ መንገድ ጥቅማቸው እንዲነካ ይደረጋል። እነዚህ ችግሮች በመንግስት እጅ ጭምር መላ ካልተባሉም የዘርፉ መፍትሄ ሩቅ ነው።
አብራችሁን ቆይታችሁ ለዛሬ ያሰናዳነውን የዋዜማ መጽሔት ዝግጅት ስለሰማችሁ ከልብ አድርገን እናመሰግናለን። ዋዜማ መጽሔትን በድረገጻችን፣ በማህበራዊ ድረገጾች እንዲሁም በዩቲዩብ ላይ ልታደምጡ ትችላላችሁ። በስልኮቻችሁ ላይም ዋዜማ ሬዲዮ app ን download ማድረግ እንዳትዘነጉ። ከዋና አዘጋጁ አርጋው አሸኔ ጋር በመሆን ያሬድ ቁምቢ፣ ቻላቸው ታደሰና ሀኒ ሰለሞን አብረናችሁ ቆይተናል። ከዋዜማ መጽሔት ጋር ያሳለፋችሁት ጊዜ የሚያስቆጭ እንዳልነበር ተስፋ እናደርጋለን። መልካም ሳምንት።